እኔ ልጅ አለችኝ፣ ለዛውም ታማሚ ልጅ አለችኝ። ስለዚህ ተወኝ ዝና።
እኔ መች ደረስኩባችሁ? እናንተ እኮ ናችሁ ሚስቴ ለመቀማ
ደግሞ እታሰራለሁ። እኔ ደግሞ መታሰርም ሆስፒታል መግባትም አልፈልግም። ስለዚህ ተው።
በጣም ጥሩ፣ በጣም ጥሩ። እንደዛ ከሆነ ሚስቴ ልቀቃታ።
እባክህ ዝና።
እሱ እኮ አይናገርም።
ልጄ ብትሆን በምን እድሌ።
መቼም ልጅ አይኖርሽም፣ ከነፋስ አይረገዝ።
ምሳሌ ሂጂ ግቢ ክፍልሽ እሺ። ይመጣና
አንተ እንኳን ከሷ አትሻልም። እባክህ ጋሼ አንተ ትንሽ ተረጋጋ።
እንዴት ሆድ እንደባሰኝ እሱ አልገባትም። ግቡ እናንተሳ።
እንዴ ጋሼ።
ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ይብዛልኝ። ዛሬ ምሳሌ ክፍል 38 ይዤላችሁ መጥቻለሁ ማለት ነው። ምሳሌ ክፍል 38 ላይ ዛሬ ምን አዲስ አለ? እንግዲህ ባለፈው 37 ላይ ያቆምኩት ሉላ እንግዲህ ከባለቤቷ ከዝና አምልጣ እየሸሸች እያለ እየሮጠ እያለ እንግዲህ በአጋጣሚ መንገድ ላይ ሞገስና ብሩክን ታገኛቸዋለች ማለት ነው። ያን ጊዜ ግን ባልየው ዝናም እንግዲህ እየተከተላት ነበርና ከዛን እሱ እንዴ እናንተ ናችሁ እንዴ ሚስቴ ለካ አይዞሽ ብላችሁ ከቤት ያውጥታችሁ እንደዚህ እስከምትሰባበር ድረስ የምትሮጠው እናንተን ለማግኘት ነበር እንዴ በማለት እነሱን አቁሞ እያወራቸው ነበር። እዛ ግን ሞገስ እጅ አልሰጥም በፍጹም እንዴት እንደዚህ ያንገላታታል፣ ድረስልኝ እያልከችኝ አልደረስኩላትም፣ ልደርስላት ይገባል ብሎ እሱም አይኑን አፍጦ ወደ እሱ ሲሄድ እንግዲህ በአንድ ጥፊ ነበረ እየጣለው ማለት ነው። በአንድ ጥፊና በአንድ ቦክስ ሲለው ዝና ሞገስም ራሱን ስቶ ይወድቃል ማለት ነው። ግን አወዳደቅህ በደንብ መውደቅ ነበረብህ ማለት ነው ሞገስ ማለት ነው። ቀስ ብለህ ራስህን ጠብቀህ ከሆነ ሸርተት ያልከው አንተ እና ማለት ነው። እና በአንድ ጥፊና በአንድ ቦክስ ነው ያሰናበተው። ብሩክ ግን ለልጁ ሲል ዋጋ እየከፈለ ነው። እሱን ልግጠም ቢል መግጠም ይችላል። ነገር ግን እሱን ብመታ ወይ እታሰራለው ወይ ይመታኛል፣ ከመታሁት ደግሞ እታሰራለው። እሱ ከመታኝ ደግሞ ሆስፒታል ነው የምገባው። ስለዚህ ልጄ ማሳከም አልችልም፣ ልጄ ትሞትብኛለች፣ ቢመታኝ እንኳን ይህን ሰውዬ ዝም ብዬ ማለፍ አለብኝ በማለት እንግዲህ እሱ ምንድን ነው ያለው? እኔ እምኖርላት ልጅ አለችኝ። ያንተ ሚስት ደግሞ እኛ ጠርተናት ቀጥረናትም አይደለም፣ አጋጣሚ ነው። እኛ መንገድ እያለን ሮጣ ከኋላ የደረሰችብን አጋጣሚ ነው። ምንም የምናውቀው ነገር የለም። ግን ምን አድርጊ ነው የምትላት? ካልሆነችክ ካልፈለክ እሷ ከማትወድህ ካልሆነ ለምን አትለቃትም? አሁን እኮ 21ኛው ክፍለ ዘመን ላይ ነን ያለ ነው በማለት ይለዋል ማለት ነው። እሱን አንተ አትነግረኝም፣ እኔም ወዳታለሁ እሷም ትወደኛለች በማለት ይመልስለታል ማለት ነው። እንግዲህ እወድሃለሁ በይ እወድሃለሁ በይ አፈቅርሃለሁ በይ እያላት ሀሁ እንደሚያስተምር ሕፃን ልጅን እንደዛ እያላት ነው የምትለው ማለት እና ሉላ በጣም ታዛዝናለች። ያው በግዛት ውስጥ ነች ያለችው ማለት ይቻላል። ይህን ሁሉ ዋጋ ደግሞ እየከፈለች ያለችው ለሞገስ ነው ማለት ነው። የሞገስን ሕይወት ለማትረፍ ብላ ነው እሷ ከማትወደው ከማትፈልገው ሰው ጋራ እየኖረች ያለችው ማለት ነው። እና ሞገስ ግን ደግሞ ልደርስላት አልቻልኩም በማለት እየተጸጸተ ይገኛል ማለት ነው። ምክንያቱም እሱ እሷን ሕይወት ለማትረፍ በሄደ ጊዜ ጓዳ ተደብቆ ባለ ጊዜ የሚያደርጋትን ነገሮች ሁሉ እየሰማ ነበር እና ያ ሁሉ ትዝታ በፊቱ እየመጣ ሞገስን እንግዲህ ሞገስ ብሩክን ሽጉጥህን ስጠኝ ያን ሰውዬ ሄጄ እገለዋለሁ እንጂ እንደዚህ ማልል አልለቀውም በማለት እንግዲህ ነሸጥ ብሎ ይገኛል ማለት ነው። ብሩክም እንግዲህ አይሆንም ይሄን ነገር አደጋ ላይ ይጥልሃል፣ እሱም ብትመታው እሱም ብትገል እስር ቤት ነው የምትገባው እና ይሄ ነገር ተገቢ አይደለም፣ ልትመታውም ላትመታውም ትችላለህ፣ ደግሞ ያለውን ነገር እየተመካከር ነው የምናደርገው በማለት ይለዋል ማለት ነው። እንግዲህ በድጋሚ ዳጣ የማህሌትን ስልክ ሰርቃባት ነበረ። ሰርቃም ሽንት ቤት ውስጥ ጨምራ ሴፉን የለቀቀችበት ማለት ነው። ወደ ውስጥ እንዲገባ እንግዲህ ማህሌት አዲስ ስልክ ገዝታለች። አሁንም የበፊት ያላትን ፋይል በስልክ ቁጥሯ ስለሆነ የከፈተችው ስልኳን hack አርግተን ፋይሎቿን ሁሉ ልናጠፋባት ይገባል በማለት ሞገስ አዲስ ሀሳብ መጣለት ማለት ነው። ይህን ሁሉ የሚያደርገው ለብሩክ ብቻ አዝኖ ሳይሆን የእሱ ብዙ ፋይሎች የዙ ሚስጥሮች ድብቅ የተባሉ ሚስጥሮች ማህሌት ጋር ስላሉ ነው ይህን ሀሳብ ያመጣው ማለት ነው። እና ስለዚህ ሞገስ ምንድን ነው ያለው? ብሩክን እባክህ አብረሃት እደር ነው ያለው። ብሩክ ደግሞ አይሆንም፣ እንዴት ነው አብሬያት ማድረው? ቢሆን በፍጹም ከእሷ ጋር ማደር አልችልም ነው ያለው። ለልጅ ስትል ታደርገዋለክ፣ ምንም የሚጎልብህ ነገር የለም፣ አብረን እንደር በላትና እሷ እንቅልፍ ሲይዛት እኔ የሆነ ኮድ እልክልሃለሁ፣ ያን ኮድ ሲመጣልህ በእሷ አሻራ ቀስ ብለህ እጇን ስልኳ ላይ አድርገህ በአሻራዋ ትከፍትልኛለህ። ከዛን ቴሌግራሟ ውስጥ እንዳለ የተደበቀውን ነገር ሁሉ ያስቀመጠችበትን ቦታ ገብቼ በርብሬ ፋይሎቹን ሁሉ አጠፋባታለሁ ይለዋል ማለት ነው። ብሩክም እሺ ለልጄ ስል ይህን ዋጋ ከፍላለሁ በማለት እሷን አብረሽኝ እደሪ ይላታል ማለት ነው። እሷም እንዴት አብረሽኝ እደሪ ልትል ቻልክ? ልትጨርሰኝ ነው ትለዋለች ማለት ነው። አንተ ብትገለኝም እንደማትረካ አውቃለሁ ትለዋለች ማለት ነው። እኔ ልገልሽ አይደለም ናፍቀሽኝ ነው አብረን እንድናድር ፈልጋለሁ ይላታል ብሩክም። እሷም እሺ ያንተም እኮ ናፍቀኸኛል፣ ብቻዬን ስተኛ እኮ ምንም እንቅልፍ አይዘኝም በማለት አብረው ታድራለች ማለት ነው። እንግዲህ እንደተባባሉት ለሊት ብሩክ ምልክት ይደርሰዋል ማለት ነው። በዛን ሰዓት ቀስ ብሎ ስልኳን አንስቶ ሰማች አልሰማች በተንቀሳቀሰች ቁጥር እየተሸማቀቀ ስልኳን አንስቶ pattern ኡን እንግዲህ በአሻራዋ ቀስ ብሎ እሷ እንቅልፍ ይዟታል ከፍቶ ሞገስ ያንን ፋይሏን ያሉትን ነገሮች ሁሉ delete አድርግቷል ማለት ነው። ነገር ግን በጣም የፈራሁት ነገር ነበርና ያንን እሷ ስልኳ ውስጥ ጋለሪ ውስጥ ምን አለ ፎቶ ምናምን ያላትን ምንድን ነው ከኤፍራታ ጋር የምታወራውን ነገር ምናምን እያለ ነበረና ያኔ ያን ስልኩን ቢያይ ኖሮ ብዙ ሚስጥር ያይ ነበረ። ሞገስ በሱ ላይ እያደረገ የቆየውን ነገሮች የተደበቁትን ቪዲዮዎች ሁሉ የእሱ ሚስጥር ያይ ነበረ። ብሩክ እንኳንም አላየክ ብታይም አይጠቅመክም ማለት ነውና እሱም አውቋል። የራሴ ችግር ያለውበት ጭንቅ ይበቃኛል፣ ሌላ ጭንቅ ደግሞ አልፈልግም። እሷ ሌላ ወንድ ጋር እንደማታወራ እርግጠኛ ነኝ፣ ግን አላይም፣ በቃ የሰው ሚስጥር ማየት አልፈልግም፣ የራሴ ጭንቅ ይበቃኛል በማለት አላየም። እንኳንም አላየክን ያልኩት እኔ ብሩክ እንኳንም አላየኸው፣ ብታየው ኖሮ ታብዳለህ። ጓደኛ ወደ ራሱ ከተመለሰው ጓደኛ ሞገስ ጋርም ድጋሜ ትቆራረጥ ነበር ማለት ነው። እና ያንን ቪዲዮ ቢያይ ይጨልላል ማለት ነው እየተደረገበት ያለውን ነገር። እንግዲህ ሞገስም ይሄን ያደረገው የነኛኑ ፋይሎች ለማጥፋት ነው ማለት ነው። ያንን ካደረገ በኋላ ፋይሎችን ካጠፉባት በኋላ ሸርተት ብሎ ቀስ ብሎ ተነስቶ ወደ ሞገስ ጋር ይገናኛሉ። እሷ ስትነሳ ስልኳ እንዳደረገችው አይደለም፣ ተበርብሯል፣ ፋይሎች ጠፍተዋል። በጣም ትናደዳለች ማለት ነው። ሰራተኛዋ ቅድስትንም አንቺ ነሽ ስልኬን ወስደሽ ያጠፋሹ፣ ደግሞ ምን ለመሆን ነው ስልኬን የበረበርሹ ስትላት፣ አራትዬ በፍጹም እኔ ደግሞ ስልክ መነካካቱን የት አቅበታለሁ አላቅበትም እኮ እኔ አንቺን ስልክ አልነካውም ስትላት፣ ነገሩ ፋራ ነሽ ምን አባሽ ታውቂያለሽ እና ነው ስልክ የምትጎረግሪው በማለት ትላታለች። እንግዳውስ ስልኬን የጎረገረው ሞገስ መሆን ብሩክ መሆን አለበት። ዳጣ ያቺ ሞሽላቃ ሌባ የት ነች ያለችው? እሷ ትሆናለች ስባል አይሆንም እትዬ እሷ ከትላንትና ጀምራ እዚህ ቤት የለችም በማለት ሰራተኛዋ ቅድስት ትመልስላታለች ማለት ነው። እንግዲህ በቃ ብሩክ ብቻ ነው ስልኬን የነካው፣ አብረን እንደር ያለኝ ለዚህ ነው፣ ስልኬን ለማጥፋት ለመጎርጎር ነው። ስለዚህ ይምጣ አልለቀውም፣ እገለዋለሁ በማለት እየዛተች ትገኛለች ማለት ነው። ሞገስም ከዛ ዝና ቤት ሰተት ብዬ እጄ ግንባሩን ብዬ ካልገደልኩት እያለ ይገኛል ማለት ነው። እንግዲህ ብሩክን በጥፊ ለምንድን ነው የመጣችው? ማህሌት የመታችበት ምክንያት ፋይሎቹ ለምንድን ነው የጠፉብኝ? አንተ ነህ ስልኬን የበረበርከው በማለት በጥፊ ድርግም አርግተዋለች ማለት ነው። በጥፊ የመታችበት ምክንያት እሱ ነው። ግን ገና ወደ ቤት ከመግባቱ ያለችበትን ስሜት ሰራተኛዋ ቅድስት ስለምታውቅ እባክህ ጋሼ ተረጋጋ፣ ዛሬ እትዬ ጥሩ ስሜት ላይ አይደለችም፣ በጣም ተናዳለች ስትል ምንም አታመጣም፣ እኔ የተሰማኝን ያለውን ስሜት ደግሞ ወጥተው ከሷ የበለጠ ነው፣ ምን አባቱም አታመጣም ታመጣለች እስቲ አይታለሁ በማለት እሱም አረ አይሆንም ጋሼ ወይ አንተ ተሻልክ ወይ እሱ አልተሻለች በኋላ ከባድ ችግር ሊፈጠር ይችላል በማለት ምንም አታመጣም፣ እንኳን እናቴ ሞታብኝ እንደዚሁም አልቅስ አልቅስ ይለኛል አልለቃትም በማለት እሱም ወደ ቤት ይገባል ማለት ነው። እሷም ከመኝታ ክፍሏ የሱ ድምጥ ስወጣ እሱ ፊቱ ወደዛ ሲመልስ ባገኘችው አጋጣሚ በጥፊ ድርግም አርግታ መጥተዋለች ብሩኬ ማለት ነው። አሁንም ድጋሚ በእጁ ላይ ለመሞት ፈልጋ ነው እንጂ ወንድ ልጅ አይመታም በጥፊ ማለት ነው። ወንድ ልጅ አይመታም። ገፍተር ቢያደርጋት እግሯ ሰባራ ነው። እስከነ መጨረሻው ሁለቱም እግሮቿ ሊሰበሩላት ይችላሉ ማለት ነው። እና ወንድ ልጅ አይመታም ማለት ነው። እና እሱን ለማሸነፍ ሳይሆን ጀግንነት ኖሯት ሳይሆን በሱ እጅ ላይ ለመሞት ፈልጋ ነው ይህንን ነገር የምታደርገው እንጂ እሱ ወንድ ልጅ ነው ምንም ቢሆን። ደግሞ ወደዚሁ በአንድ እግርሽ እያነከስሽ ነው ማህሌት ማለት ነው። በአንድ እግርሽ ተመተሽ በአንድ እግርሽ ነው እያነከስሽ ሸንከል ሸንከል እያልሽ የምትሄጂው እና ስለዚህ እሱ እኮ አንድ ጥፊ ቢያሳርፍብሽ ጌታ ሀገር መሰለሽ የሚያፈናጥርሽ፣ አየር አያስፈልግሽም። በአንድ አፍታ በአንድ ጥፊ አውሮፓ ሊያደርስሽ ይችላል ብሩክ ማለት ነው። እና ወንድ ልጅን ከመምታትሽ በፊት ልታሰቢበት ይገባል። እንግዲህ ብሩክ ማላመጫው ወደ ማላገጫዋ ይቀይርላታል ብዬ ነው ማስበው። እሷም አፍጣለች፣ እሱም እንዴት ትመታኛለች በማለት ፊቱን ይዞ አፍጦ ነው ያያት ማለት ነው። እና ያው የታወቀ ነው ማላመጫውን ወደ ማላገጫዋ እንደሚቀይርላት የታወቀ ነው ማለት ነው። እና ምናልባት ለልጁ የልጁ ነገር ነው የሚይዘውና ብዙ ጊዜ ለልጄ ብሎ ካልተወ ማለት ነውና ይህን ይመስላል እንግዲህ ልጅቷንም በቅርብ ትሞቻለሽ እያለቻት ነው የምትገኘው። እሷ ያመኛል እኮ ስትላት በጣም ደስታ ነው ከፊቷ ላይ የሚታየው ማለት ነው። ልጅቷ ግን ከአባቷ ጋርና ከሰራተኛዋ ጋር ደስተኛ ሆና ነው እየቀጠለች ያለችው ምሳሌ ማለት ነው። እና ማህሌት እባክሽ ትንሽ አረጋጊው ለማለት ወዳለሁኝ ማለት ነው። እና ልጅቷም ደግሞ ምሳሌም እማዬ አልተሻለሽም ወይ ስትላት አልተሻለኝም፣ አዎ እና መሄድ አትችይም ወይ ስትላትም አዎ መሄድ አልችልም ነው ያለቻት ማለት ነው። ምን ነው መተሽ ልትሮጪ ነው እንዴ መሄድ አልችልም ስልሽ፣ አረ አይደለም አባዬ እኮ ትልቅ ሰው አይመታም ብሎኛል ትላታለች ማለት ነው። እንደዛ ተባለሽ እንዴ? አይ ለምን ጠየቅሽኝ ታዲያ ትላታለች። ውሸታም ትዋሻለሽ፣ ትመችኛለሽ፣ ለዚህ ነው ልትመቺና ልትሮጪ አስበሽ ነው የጠየቅሽኝ ትላታለች ማለት ነው። እሷም አይ አይሆንም፣ እኔ አባዬ ትልቅ ሰው አይመታም ብሎኛል፣ እኔ ልመታሽ አይደለም ዝም ብዬ ነው እየጠየቅኩሽ በማለት ትላታለች ማለት ነው። እንግዲህ በቅርቡ ማህሌት መቼም ያው ምንም ማንም እየቻላት አይደለም እና በዛም በዚህም በባሌም በቦሌም ብላ ነገሮችን እየጠመጠመች እያዞረች ነው የምትገኘው እና ግን በቅርብ ምሳሌ ታክማ ድና ብሩክ ደስተኛ ሆኖ ሉላም ደግሞ ከዚህ ከአውሬ እጅ ወጥታ ከብሩክ ጋራ ከሞገስ ጋራ የምትኖርበት ጊዜ ቅርብ ነው ብለን እናስባለን እንጠብቃለን ማለት ነው። የዛሬ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ሁላችሁንም ስለነበረን ቆይታ አመሰግናለሁ። ለቻናሉ አዲስ ከሆናችሁ እንግዲህ subscribe አድርጉ፣ ነባሮች like፣ ሀሳብ አስተያየት መስጠት ትችላላችሁ።